ሰላም ተመልካቾቼ፣ እንዴት ናችሁ? ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ ቆንጆ አድርገን አጣፍጠን የምጣድ ሽሮ ፍርፍር ነው የምንሰራው። አሁን ወደ ስራው እንገባለን። እዚህ ጋር የሚያስፈልጉኝን ግብአቶች አቅርቤያለሁ። ሽንኩርት፣ ዘይት ነው ያደረኩት። እንግዲህ ሁላችንም የምጣድ ሽሮ ስንሰራ ሽንኩርት፣ ቃሪያ፣ ሽሮውን፣ ዘይቱን የምንቀምመውን ነገር ቀምመን ነው የምንሰራው። እኔም እንደዛ ነው የምሰራው። ግን እስቲ ደግሞ እንደዚህ አቁላልቼ ልስራው ብዬ እንደዚህ በዚህ መልኩ ስሰራው ልዩ ጣዕም ነው የሚኖረውና እስቲ ደግሞ ለተመልካቾቼ ይሄንን ደግሞ ላካፍላቸው ብዬ ነው። አሁን እዚህ ጋር ነጭ ሽንኩርቱን አብሬ ጥብስ አደርገዋለሁ። ቲማቲም ነው የተፈጨ የጨመርኩት። እንደዚህ አቁላልተን ስንሰራ ልዩ ጣዕም ነው የሚኖረው። አሁን እኔ እዚህ ጋር ሽሮዬ ምጥን ስላልሆነ በርበሬን የጨመርኩት ትንሽ ሳይበዛ። ሽሮ እንግዲህ ምጥንም ባይሆን በርበሬ ነው እንጂ የሌለው በደንብ ተቀምሞ ነው ያዘጋጀነው። እንደዚህ ውሃ ሳንጨምር በደረቁ ሽት እያደረግን እናቁላለዋለን። ጨው፣ የስጋ መጥበሻ ቅጠል ፓውደሩን የተፈጨውን ይኸው በእንዲህ መልኩ ቆንጆ ሆኖልናል። አሁን ይበቃዋል። ሲበርድ ሳህናችን ውስጥ ጨምረን እናዘጋጃለን። አሁን ውሃ በመጠኑ እያየን እናደርጋለን። ሽሮውን ስንበጠብጥ መቅጠንም መውፈርም የለበትም። መካከለኛ ቢሆን ጥሩ ነው፣ እዛ ስንጋግረው እንዲመች። አሁን እኔ እዚህ ትልቁ የሾርባ ማንኪያ 3 ነው የተጠቀምኩት። ሽሮ አነስ ስላለ አንድ የሾርባ ማንኪያ ከግማሽ ጨምሬበታለሁ። እሻለሁኝ። አሁን ምጣዱ ሰምቶልኛል፣ እንጋግረዋለን። ሳይቀጥንም ሳይወፍርም መካከለኛ በሆነ መልኩ እንጋግራለን፣ ለአገጋገር እንዲመቸን። ምጣዱን አጥፍቼዋለሁ። በቁሌቱ ስንሰራው ሽታው ራሱ ልዩ ነው። አሁን እንከድነዋለን፣ መጠጥ እንዲል እንከድነዋለን። አሁን ይኸው እንደዚህ እያደረግን ፍርፍር እናደርጋለን፣ እየገለባበጥን እንዲበስልልን እንደዚህ ዳጥ ዳጥ እያደረግነው በደንብ ይበስልልናል። አሁን ትንሽ እከድነዋለሁ።
አሁን ምጣዱን ለኩሼዋለሁ። እኔ እንግዲህ እዚህ ቃሪያውን እንደዚህ ከላይ ነው የምጨምረው። ከላይ ስናደርገው ቃናውን ልዩ ያደርግልናል። ልስልስ ሲል ነው ጥሩ፣ ድርቅ እንዳይልብን እየተጠነቀቅን። በጣም ምጣድ ላይ ባቆየነው ሰዓት እየደረቀ ይሄዳል። ስለዚህ እንዳይደርቅ ከበሰለ እናወጣዋለን። አሁን በዚህ መልኩ ቆንጆ ሆኖልኛል። እስቲ ልቅመሰው መብሰሉን። ምጣዱ እዚህ ጋር አጥፍቼዋለሁ። Wow፣ ልዩ ጣዕም ነው ያለው። ገበታችን ይሄን ይመስላል። ፍርፍር ብሎ ደስ ሲል አልደረቀም፣ በጣም እርጥብ አልሆነም። ልስልስ ያለ ለአበላል አመቺ በሆነ መንገድ ነው መስራት ያለብን። አሁን አብረን እንቀምሳለን። እዚህ ጋር ለማባያ እንዲሆን ቆንጆ ተደርጎ የተሰራ ቆስጣ አለ። የተባረከ ይሁን። እንጀራችንም እንዴት እንደሚያምር ጥቁሩም ነጩ። ቅመሱ። Wow፣ በጣም ነው የሚጣፍጠው፣ ልዩ ነው። ተመልካቾቼ እንደው ትወዱታላችሁ፣ ሰርታችሁ ሞክሩት። አሁንም ማጎርሳት ለልጄ ነው። በጣም ቆንጆ ነው እያለች ነው። ሽሮ ከሚሰራ ሁልጊዜ ይሄ ይሰራ ነው የምትለው። ይሄንን በጣም ነው የምትወደው። ተመልካቾቼ like፣ subscribe፣ comment ማድረግ አይረሳ። ስለምታበረታቱኝ ከልብ ነው የማመሰግነው። መልካም ቀን፣ ቀናችሁ የተባረከ ይሁን።